ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናድርጋችሁ። ከመሸ ከራያ ግንባር አስደሳች የድል ብስራት ተሰምቷል። ህወሓት አንዳለኝ በሚለው ጦር ግንባር የሰማው መርዶ ደግሞ በህወሓት ቤት ከባድ አቧራን አስነስቷል ተብሏል። ጥምር ጦሩ ደጀን ህዝቡ ልብን ያሞቃል ሲል አመስግኖ ድምፁንም አጥፍቶ የሚሰራውን ጀብዱ በዜናችን አካተን ይዘነዋል፣ ትሰሙታላችሁ። በሌላ ዜና የህወሓት አመራሮች ወታደራዊ ሚስጥርን በዝግ ሲመክሩ አብሯቸው የነበረ አንድ ሰው በጥምር ጦሩ እጅ መግባቱ ተሰምቷል። በርካታ ሚስጥሮችን ገና ሲያዝ ያፈረጠው ይህ ሰው ጦርነቱን ማን እንደጀመረው በትግራይ የተነሳውንም እሳት አንድም ሳያስቀር ተናዟል ነው የተባለው። ዜናችን በስፋት የያዘው ጉዳይ ነው። በዛሬው ዕለት አዲስ አበባ ላይ የተሰማው ጉድ በመላው ዓለም ያለው ኢትዮጵያውያንን እያነጋገረ ነው። እጅ ካፍ የሚያስጭነውን ጉዳይ ዜናችን አካቶ ይዞታል። አሜሪካ በመላው ዓለም ኢትዮጵያ ላይ የሰራችውን አንድ ግፍ አምና ከተፍ ብላለች። የአሜሪካ ግዙፍ ተቋም በኢትዮጵያና ኢንዶኔዥያ ላይ በሰራው አንድ ትልቅ ወንጀል 200 ሚሊዮን ዶላር መቀጣቱም ነው የታወቀው። አሜሪካ በዓለም ፊት የተጋለጠባት የትኛው ግፍ ነው የሚለውን ዜናችን በዝርዝር አካቶታል። በሌላ ዜና በደቡብ ክልል አማሮ ልዩ ወረዳ ላይ የኦነግ ሸኔ ታጣቂዎች በከፈቱት ተኩስ 5 ሰዎች መግደላቸውም ተገልጿል። ዜናችን ይዞታል። በውጭ ዜናችን ሁሉም ነገር ወደ ጦር ግንባር የሚል የዓለማችን አስፈሪ የተባለውን የጦር ክተት የታወጀበት ሩሲያ ላይ ፑቲን አስደሳች ነገር መስማታቸው ታውቋል። በከባድ ቁጣ ነቅሎ የወጣውን የሩሲያ አስፈሪ ጦር አይቶ ምዕራቢያኑም ክፉኛ መጨነቃቸው ሲገለጽ፣ ዩክሬንም አዲስ አበባን 50 የሚያክል ግዛት መቀማቷን ዛሬ አረጋግጣለች የተባለበትን ጨምረን ከሀገር ቤት የተሰሙትንም በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። ከአውደ ውጊያው ዜናችን ስንጀምር ህወሓት በራያ ግንባር ላይ እጅግ ከፍተኛ ሽንፈት እየደረሰበት መሆኑ ታወቀ። የህወሓት ኃይል ከአስሜላ ሚካኤል እስከ አዋስ ስላሴ በጥምር ጦሩ ተመቶ ይዞት ከነበረው ከአዋስ የጋላ ደጀን ምሽግ በመልቀቅም ወደኋላ እየሸሸ ይገኛል ብሏል የመረጃ ምንጫችን። የአዋስ አስሜላና አስገዳጅ ህዝብም ለጥምር ጦሩ ደጀንነቱን በተግባር እያሳየው ይገኛልን የተባለው ጥጃው የተባለ አካባቢ የነበረው የህወሓት ቡድንም ወደ ሌማሱሉላ አፈግፍጓል ነው የተባለው። በሌላ በኩል አቡሃጋሪያ በኩል የህወሓት ኃይል የራቀ ሲሆን ጎሳምባ ማርያም ጀርባም ከባድ ጦርነት ውሎውን ተካሂዷል ነው የተባለው። የህወሓት ታጣቂዎች ምቱ ሲበረታባቸው ጎሳምባ ማርያም ከትላንት ወዲያ በአገልግሎት ላይ የነበሩ 4 ቀሳውስትን አፍነው ወስደዋልም። ይህ ቦታ አሁን በጥምር ጦሩ ቁጥጥር ስር ውሏል። አስሜላና አዋስ ላይ ጥሩ ሂደት ላይ ናቸው ያሉት ተብሏል። ጥምር ጦሩ ዝም ብሎ ስራውን እየሰራ መሆኑንም ነው የመረጃ ምንጮ ያለውን ሁኔታ ያስረዱትም። አሁን ላይ ህወሓት አውጥቶት የነበረው የጦር እቅድና የገጠመው መልሶ ማጥቃት መቀሌ ሊያሳጣው መሆኑን ተከትሎ በህወሓት ላይ የሚያምፀው የትግራይ ህዝብ ቁጥር ከፍ ሲል ጦሩም እርስ በራሱ መታኮሱ ተሰምቷል። በዚህም የተነሳ የህወሓት ከፍተኛ አመራሮች እርስ በራስ መካሰሳቸውን አሁንም እንደ አዲስ ጀምረውታል። የአሁኑ ግን የከፋ ነው ተብሏል። ጦርነቱን አሸባሪ ህወሓት እንደጀመረው እጁን ለመከላከያ ሰራዊት የሰጠውና የህወሓት ከፍተኛ ሚስጥሮችን እንደሚያውቅ የተገለጸው ጋዜጠኛ አጋለጠ። ጦርነቱን አሸባሪ ህወሓት እንደጀመረው በተለያዩ ግንባሮች ላይ ከፊት ሆኖ ደመሰስ ነው ሲል ነበር የተባለው ጋዜጠኛ ፍጹም ጸጋዬ ለመከላከያ ሰራዊት እጁን ከሰጠ በኋላ በርካታ የህወሓት ሚስጥሮችን አውጥቷል። የትግራይ እናቶች ህጻናት ልጆቻቸውን ከአሸባሪ ህወሓት አደን የሚደብቁበት አጥተው እየተጨነቁ መሆኑንም ጨምሮ ገልጿል። አሸባሪ ህወሓት ሀገር የማስተዳደር እድል አግኝቶ በስልጣን ላይ በቆየባቸው 27 ዓመታት በኢትዮጵያ ላይ ያልፈጸመው ግፍ የለም ብሏል። በአሸባሪ ህወሓት ስልጣን ዘመን ላይ የሰው ልጅ በህይወት እያለ ከጅብ ጋር ታስሯል። እጅና እግሩን ታስሮ ለዓመታት ጨለማ ቤት እንዲኖር ተደርጓል። የሰው ልጅ በአሰቃቂ ሁኔታ በፕላስቲክ እየተቃጠለ አካሉ እንዲጎድል መደረጉንም ነው እንዲሁ የገለጸው። አሁን ህወሓት ከስልጣን ከተወገደ በኋላም በመከላከያ ሰራዊት የሰሜን እዝ ላይ የክህደት ጥቃት ከመፈጸም ጀምሮ ከኢትዮጵያ ታሪካዊ ጠላቶች ጋር በመተባበር በሀገር ህልውና ላይ አደጋ የደቀነ ወረራም ፈጽሟል። የሽብር ቡድኑ እታገልለታለሁ የሚለው የትግራይ ህዝብም ሰብአዊ እርዳታ እንዳያገኝ በመከላከል ህፃናትን ወደ ጦርነት በመማገድም ለህዝቡ ደንታ የሌለው የጨካኞች ስብስብ መሆኑን አሳይቷል ብሏል። አሚኮ ባወጣው ዘገባው ላይ እጁን ለመከላከያ ሰራዊት የሰጠውና በርካታ ሚስጥሮችንም ያውቃል እየተባለ የሚነገረው የሽብር ቡድኑ ጋዜጠኛ ፍጹም ጸጋዬ ለኢትዮጵያ ዜና አገልግሎት እንዳለው ከሆነ አሸባሪው ህወሓት የትግራይ እናቶችን እያስለቀሰ አረጋውያንንም ያለ ጧሪና ቀባሪ እያስቀራቸው ነው ብሏል። ጦርነትና ግጭትን የህልውናው ማራዘሚያ ያደረገው የሽብር ቡድኑ በኢትዮጵያ ሕዝብ ላይ ሶስተኛ ዙር ወረራ በመጀመር የሰላም ጸር መሆኑን አስመስክሯልም ብሏል። የትግራይ ሕዝብ ጦርነት ይብቃ፣ ችግሮች በሰላማዊ መንገድ ይፈቱ እያለ ቢወተውተውም በቆቦ በኩል ዳግም ጦርነት በመክፈት የትግራይ እናቶችን እረፍት ነስቷቸዋል ብሏል። አሸባሪው ህወሓት በኢትዮጵያ ሕዝብ ላይ ያደረሰው በደል አልበቃ ብሎ ጦርነቱን በቆቦ በኩል ራሱ ጀምሮ የትግራይ ሕዝብ መንግስት ጦርነት ከፈተብኝ በማለትም እያታለለ መሆኑን ነው ጋዜጠኛ የገለጸው። በመሆኑም ዓለም አቀፉ ማህበረሰብም ሆነ የትግራይ ሕዝብም በሽብር ቡድኑ የሐሰት ፕሮፓጋንዳ መደናገር የለበትም ብሏል። ቦይንግ ከኢትዮጵያና ኢንዶኔዥያ አየር መንገድ ጋር በተያያዘ 200 ሚሊዮን ዶላር ተቀጣ። ቦይንግ ከኢትዮጵያና ኢንዶኔዥያ አየር መንገድ ጋር በተያያዘ 200 ሚሊዮን ዶላር መቀጣቱን ዛሬ ተዘግቧል። በፈረንጆቹ 2018 እና 2019 ላይ የአሜሪካው ግዙፍ የአቪዬሽን ተቋም ቦይንግ ኩባንያ ምርት የሆኑ ሁለት አውሮፕላኖች ተከስክሰው የ346 ሰዎች ሕይወት ማለፉ የሚታወስ ነው። ማስክ 737 የተሰኘ ስያሜ ያላቸው እነዚህ አውሮፕላኖቹ ንብረትነታቸው የኢትዮጵያና ኢንዶኔዥያ አየር መንገዶችም ነበሩ። የአውሮፕላኖቹ አምራች የሆነው ቦይንግ ኩባንያ ምርቱ የደህንነት ችግር እንዳለበት መረጃ ቢኖረውም መረጃውን ይፋ አለማድረጉን የአሜሪካ የደህንነትና ልውውጥ ኮሚሽን ባደረገው ምርመራ አረጋግጫለሁ ብሏል። በዚህም መሰረት ቦይንግ ኩባንያ መረጃውን ለሕዝብ ይፋ ባለማድረጉና ለጉዳቱም ዋነኛ ጥፋተኛ በመሆኑ በኮሚሽኑ እንደሚቀጣ ሮይተርስ ነው የዘገበው። እንደ ዘገባውም ከሆነ ቦይንግ ኩባንያ የ200 ሚሊዮን ዶላር ቅጣት የተጣለበት ሲሆን የቅጣት ገንዘቡ ለተጎጂዎች እንደሚከፈልም ተገልጿል። ቦይንግ ኩባንያ ንብረትነቱን የኢንዶኔዥያ አየር መንገድ አውሮፕላን ከመከስከስ በኋላ በሰጠው መግለጫ ላይ ማስክ 737 አውሮፕላን ከሌሎች የቦይንግ ምርት ከሆኑ አውሮፕላኖች ሁሉ የተሻለ ደህንነት አለው ማለቱ ይታወሳል። ኩባንያው ይህንን መረጃውን ይፋ ባደረገ ጥቂት ወራት ውስጥም ንብረትነቱ የኢትዮጵያ የሆነ ማስክ 737 አውሮፕላን ከአዲስ አበባ ወደ ኬንያ ናይሮቢ እየበረረ እያለ መከስከሱም የሚታወስ ነው። ይህ አውሮፕላን ያላቸው የዓለማችን አየር መንገዶችም ከሁለቱ አደጋዎች በኋላ ከበረራ ያገዱ ቢሆንም አሁን ላይ ደህንነቱ ተሻሽሏል በሚል ወደ በረራ መልሰውታል። በደቡብ ክልል አማሮ ልዩ ወረዳ የኦነግ ሸኔ ታጣቂዎች በከፈቱት ተኩስ አምስት ሰዎች መገደላቸው ተገለጸ። የአማሮ ልዩ ወረዳ አስተዳደር ትላንት ቦርዳቤ በተባለ ቀበሌ በደፈጣ በተፈጸመ ጥቃትም አምስት አርሶ አደሮች መገደላቸውና ሶስት አርሶ አደሮች እንደቆሰሉ ገልጿል። ልዩ ወረዳው ጥቃቱ የተፈጸመው በአሸባሪ ኦነግ ሸኔና በአደራጃቸው የጥፋት ቡድኖች ነው ብሏል። ይኸው ቡድን ሰው በመግደል፣ በማቁሰልና ንብረት በመዝረፍ የአካባቢውን ሰላም የማደፍረስ የጥፋት ተግባር አሁንም ቀጥሎበታል ሲል ነው ወረዳው የገለጸው። የአማሮ ልዩ ወረዳ በቀጠናው ይንቀሳቀሳል ያለው ይኸው ቡድንና የቡድኑ ተላላኪዎችም የህዝቡን የተረጋጋና ሰላማዊ እንቅስቃሴ በማደፍረስና ለማደፍረስ እየሰሩ ቆይተዋል ሲል ነው ያስታወሰው። ሁሉም የአካባቢ ማህበረሰብ በየደረጃው ከሚገኝ የጸጥታ መዋቅር ጋር በመቀናጀትም አካባቢውን በንቃት እንዲጠብቅ ሲል አሳስቧል። ልዩ ወረዳው የፌዴራል መንግስት ከኦሮሚያ መንግስት ጋር በቅንጅት በመስራትም በአጎራባች ምዕራብ ጉጂ ዞን የተጀመረውን የሰላም ማስከበር ስራ በአማሮ በኩል በመስራት የአካባቢውን ሰላም ለማስጠበቅም መስራት እንዳለባቸው ጠይቋል። በአዲስ አበባ በዛሬው ዕለት ሁለት አስገራሚ ነገሮች ተሰምተዋል። የሚስቱን ሞባይል የዘረፈ ግለሰብ ሲሰማ የ6 ዓመት ሕፃንን በማገት ደግሞ 200 ሺህ ብር የጠየቀው ግለሰብ ደግሞ በቁጥጥር ስር መዋሉን የተሰማው። ከመጀመሪያው ስንጀምር በአዲስ አበባ አዲስ ከተማ ክፍለ ከተማ መስከረም 11 ቀን 2015 ዓ.ም ከምሽቱ 3 ሰዓት አካባቢ አንድ ግለሰብ ከተበዳይ እጅ ሞባይል መንትፎ ሲሮጥ በቁጥጥር ስር ውሏል ተብሏል። ጉዳዩ የተፈጸመው በክፍለ ከተማ ወረዳ 11 አስተዳደር የቀጠና 1 ብሎክ 4 የበጎ ፈቃድና የህዝባዊ ሰራዊት አባላት አካባቢያቸውን በመጠበቅ ላይ እያሉ እንደነበር ተጠቁሟል። የአካባቢው ጸጥታን ለመጠበቅ የተሰማራው ህዝባዊ ሰራዊትም ግለሰቡ ከተበዳይ እጅ ሞባይል መንትፎ ሲሮጥ በመመልከቱ